በዓለም አቀፍ ደረጃ 40 በሚሆኑ ሀገሮችና 1500 በሚሆኑ ከተሞች ከተሽከርካሪ ነፃ መንገዶች ቀን ይከበራል። ህንድ ከ2013 ዓ.ም ጀምሮ ከተሽከርካሪ ነፃ የመንገዶች ቀን ተግባራዊ በማድረግ በሳምንት አንድ ቀን ይህን መርሃ ግብር በከተማዋ ጎዳናዎች ላይ በመውጣት ህብረተሰቡ የተለያዩ እንቅስቃሴዎችን ያደርጋሉ።
በዋነኝነት የተለያዩ ነገሮችን ለማከናወን ሁሉም ሰው መንገድ ላይ ይገኛል። ከዛም አካል ብቃት እንቅስቃሴ፣ የእግር ጉዞ ማድረግ፣ ሳይክል መንዳት፣ ሌሎች ባህላዊ ጨዋታዎች በስፍራው ማድረግ፣ ስዕል መሳል፣ ብቻ ብዙ የሚያዝናኑ ነገሮች መንገዱ ላይ ይደረጋሉ።
እንደዚህ ያለውን የሌሎች ሀገራትን ተሞክሮ ለመለዋወጥና እስካሁን የተደረጉት ከተሽከርካሪ ነፃ መንገዶች ቀን ምን ለውጦች ተገኘባቸው በሚል ሀሳብ ዙሪያ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ከሚመለከታቸው አካላት ጋር በመሆን ግምገማ አድርጓል። በዚህም ህብረተሰቡን ተሳታፊ በማድረግ ለውጥ ማምጣት እንደተቻለ ተገልጿል።
Life style ኡን ራሱ እንዲቀይር፣ ስፖርት እንዲሰራ፣ እንዲንቀሳቀስ ይህንን ለህብረተሰቡ ማስተማሪያም ነው። ይሄ ስድስት ቦታ ነው አሁን እያከናወን ያለ ነው። በየአካባቢው በየመኖሪያ ቤታቸው ተመሳሳይ ፕሮግራሞች በወር የምናከናውነውን ወደ ሳምንት እያስጠጋን በቦታም ደግሞ እያስፋፋን መሄድ አለብን። አሁን ያመጣው ተጽዕኖ ግን ቀላል የሚባል አይደለም።
ማህበራዊ ትስስርም ይፈጥራል። በነገራችን ላይ ቀላል አይደለም። ብዙውን ጊዜ አሁን በመስሪያ ቤትም በተለያየ ቦታ ከምንገናኘው በላይ በእንደዚህ አይነት የእረፍት ቀናት ተገናኝተሽ የማህበራዊ ትስስርን፣ የመዝናኛ ቦታ የመሆንን ጠቀሜታ ያለውና ከነዚህ activity ዎች በተጨማሪ በተለይ የመዝናኛ አይነት ስራዎችንም እያሰብን ነው በቀጣይ።
በግምገማው ከመልካሙ ጎን ባሻገር ደግሞ ከአሽከርካሪዎች ጋር በተያያዘ ተግዳሮቶች እንደነበሩበትም ተነስቷል።
በነገራችን ላይ ወደ ኪሎ ሜትር ስናመጣው ትንሹ 1 ኪሎ ሜትር ነው። ትልቁ ደግሞ almost ወደ 3 ኪሎ ሜትር ነው። ከ10 ኪሎ ሜትር ያላነሱ ቦታዎች ናቸው አጠቃላይ በስድስቱም ቦታና በተለይ ቅያሶች አካባቢ ተሽከርካሪዎች ወደ ተዘጋው መስመር የመግባት፣ በእርግጥ ማስታወቂያዎች አካባቢ እሱን ለማስነገር ሞክረናል። ምክንያቱም አማራጭ መንገዶች ለአሽከርካሪዎች እንዲጠቀሙና እሱ ጎልቶ የወጣ ችግራችን ነበር።
ፕሪያንካ ህንድ ላይ ያለውን ከተሽከርካሪ ነፃ መንገዶች ቀን ምን እንደሚመስል የእነርሱን ተሞክሮ አቅርባለች። እዚህ ኢትዮጵያ ውስጥ ያለው ከተሽከርካሪ ነፃ መንገዶች ቀን ተግባራዊ ተደርጎ እየተካሄደበት ያለው መንገድ መልካም መሆኑን ታነሳለች።
እውነት
ለመናገር እዚህ ያየሁት ነገር በጣም የሚያነሳሳ ጥሩ ጅማሮ ነው። ሰው ወጥቶ በእግሩ ጉዞ ሲያደርግና የተለያዩ ጨዋታዎችን በጋራ ሆነው ሲጫወቱ ተመልክቻለሁ። ይህም ስኬታማ ለመሆን ጥሩ እድል ነው።
በተለያዩ ስድስት አካባቢዎች ሲካሄድና ለ9ኛ ጊዜ የተካሄደው ከተሽከርካሪ ነፃ መንገዶች ቀን ተጠናክሮ እንዲቀጥል፣ በመኖሪያ አካባቢዎች እንደዚህ ያሉ የእግር ጉዞና የአካል እንቅስቃሴዎች እንዲስፋፉ ለማድረግ እቅድ መያዙንም ተገልጿል።
የሚጫወቱ ወጣቶች ይታያሉ። ለነዙ formal አድርገን እሁድ እሁድ በማጠር በመሳሰሉት እንደዛ አይነት case ኦችን የመፍጠር አላማ አለን። ይህንን በይዘትም በስፋትም የማስፋት አላማ አለ። በ2012 በየሰፈሩ በተለይ መኖሪያ ቤቶች፣ ኮንዶሚኒየም ቤቶች፣ ሪል ስቴቶች አካባቢ መንገድ ለሰው እንዲስፋፋ የማድረግ እቅድ አለን።